ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት የጥብስ ወጥ ነው። በጣም ቀላል የሆነ የጥብስ ወጥ ነው የምንሰራው። ነገር ግን ደግሞ አንዳንድ ዘዴዎች እንጠቀማለን። በመቀጠል ደግሞ ከጎን ሊያባላ የሚችል እሱም እንዲሁ ቀለል ያለች ግን ደግሞ ከጎን ስትቀርብ እንደው በቃ ሙያችን ያፈሰስንባት ልትመስል የምትችል አይነት ምግብ አብረን እንሰራለን። ስለዚህ እንዴት ነው የምናዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። እንግዲህ ለማዘጋጀው ምግብ የሚያስፈልገኝ የጥብስ ወጥ የምንሰራው ብያቸዋለሁ። ስለዚህ ስጋ ያስፈልገኛል። ስጋ አዘጋጅቻለሁ። በርበሬ ለስጋው አብሮ መስሪያ ለመቀመሚያ የሚሆን ጨውና መከለሻን ያዘጋጀሁት ለጥብስ ወጥ ዘይት ያስፈልገናል። ሮዝመሪኒ፣ ነጭ ሽንኩርት፣ ዝንጅብል፣ ሽንኩርት፣ አንድ ቲማቲም እና ካሮት በደንብ እጠቀማለሁ ማለት ነው። በመቀጠል ደግሞ አብረን ከጎን ለምናዘጋጀው ምግብ ጥቅል ጎመንና ይሄኛው ጎመን ያስፈልገናል። እኔ እንግዲህ ሁሌ እንደምናገረው ኬል ብቻ በአቅራቢያዬ ስለማገኝ ነው። የተለያየ አይነት የጎመን አይነት መጠቀም ትችላላችሁ። ስለዚህ ለሱ ደግሞ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ እንዲሁም ደግሞ ነጭ ቅመምና ቁንዶ በርበሬ፣ ጨው፣ ዘይት ነው ያዘጋጀሁት ማለት ነው። ስለዚህ ስራችን ስንጀምር ምን እናደርጋለን መሰላችሁ? እሳታችንን እንለኩስና እዚህ ጋር ለጥብስ ወጥ ማለት ነው ፈጠን አድርገን ሽንኩርት እንከትፋለን። ብዙ ሽንኩርት አንጠቀምም። አንድ ሽንኩርት የምጠቀመው። ከዛ እዚህ ጋር ዘይት እጠቀማለሁ አድርጋለሁ ብረት ድስቱ ላይ ማለት ነው። ከዛ ትንሽ ሽንኩርት ዘይቱ ጋል ሲልልን፣ ሽንኩርቱ ጋል ሲልልን ነበረ። እንደዚህ ሽንኩርታችንን እንጨምራለን። እንግዲህ ጥብስ ወጥ እንደመሆኑ መጠን ጠበስበስ አድርገን ነው የምንሰራው። ይህ በእንዲህ እንዳለ እኔ ደግሞ የተወሰነ ነጭ ሽንኩርትና ዝንጅብል አዘጋጃለሁ። እንደዚህ አይነት ነገር ይበቃኛል። እንደዚህ ነጭ ሽንኩርታችንን እንጨምራለን የፈጨነውን። እዛ ይህ በእንዲህ እንዳለ ካሮታችንን እንፈቀፍቃለን በምንፈልገው በኩል። ለምሳሌ በዚህኛው በኩል መፈቅፈቅ እፈልጋለሁ። ከዛ በቶሎ እንዳያርብኝ ይህን የፈጨሁትን ካሮት ጨምርበታለሁ። ምክንያቱም ከካሮት ላይ ያለው እርጥበት ትንሽ ቀይ ምንድን ነው ነጭ ሽንኩርቱ እንዳያር ይረዳዋል። ከዛ እኔ በጣም በቶሎ ቶሎ ፈጫለሁ። እንደዚህ ሌላውንም ካሮት አብረን እንደዚህ እንጨምረዋለን። ሲበስል ይሟሻል፣ አትፍሩ። እንግዲህ ይሄ ዘዴ ምንድነው መሰላችሁ? እኔም ማስታውሰው ቤተሰቦቻችን፣ እኔ እናቴ ለምሳሌ ልበላችሁና ሽንኩርት በጣም ሳይኖራት ሲቀር፣ ቲማቲም ሳይኖራት ሲቀር፣ የፓስታ ሶስ ሊሆን ይችላል፣ የሆነ ምግብ መስራት ሊሆን ይችላል፣ መስራት ፈልጋ ሊሆን ይችላል ማለት ነው። እንደዚህ ካሮት ጨምራ እንግዲህ በዛ ያለ ምግብ እንዲሆን ማለት ነው። ለምሳሌ የፓስታ ሶስ ብላችሁ ትንሽ ሽንኩርትና አንድ ቲማቲም ምናምን ካደረጋችሁ ለቤተሰብ ይበቃ ሶስ ላይወጣው ይችላል። ስለዚህ ቤት ካሮት ካለ ካሮቱን ጨምራ አራዝማ ለቤተሰብ ይበቃ ምግብ ትሰራ ነበር ማለት ነው። ብዙ እናቶች ይህንን ሀሳብ ይጋሩኛል ብዬ አስባለሁ። እኛ ደግሞ እንግዲህ ዘዴያቸውን ብልህነት መሆኑን አውቀን የሆነ ሰው የሆነ ነገር ሲቸገር ነው ለዛ ነገር መፍትሄ የሚያመጣው አይደለ? ለችግራቸው መፍትሄ ብለው ያመጡትን ነገር ብልህነት መሆኑን አውቀን ልንጠቀምበትና እኛ ደግሞ ከዛ በበለጠ የተሻለም ነገር መስራት ከተቻለ ሌላ ብል መፍጠር የምንችል ከሆነም እኛም እየፈጠርን እንግዲህ ነገሮችን እያስፋፋን የምግብ ስራ የአሰራር ዘዴዎቻችንን በደንብ ማራቅ መቻል አለብን ብዬ አስባለሁኝ። እንግዲህ ለዛሬ እኔ እንደዚህ በካሮት የጥብስ ወጥ እሰራለሁ ማለት ነው። ከዚህ በፊትም በካሮት ምንቸት የሰራሁት አለ። በጣም ብዙ ነገር መስራት እንችላለን። ኬክና ኩኪስ ብቻ አለ በካሮት የሚሰራ። ከዛ ወዲያው ደግሞ ቲማቲም ከትፌ አብሮ እንዲጠበስ አደርጋለሁ።
አደርገዋለሁ እንደዚህ። ብዙዎቻችሁ ለምን ትልጫዋለሽ ቲማቲሙን ትሉኛላችሁ። ሳትልጪው እኮ ይፈቀፈቅልሻል ትሉኛላችሁ። አዎ አውቃለሁ ይፈቀፈቅልኛል። እኔ ግን ብችል እንደው ሰላጣም ላይ ልጬ ብጠቀም ደስ ይለኛል። መድኃኒት ምናምን ስለሚነፋበት ምንም ቢታጠብም በቬኔገርም በምንም አድርገን ብናጥበው አላለ ስሜቱ ውስጥ ያለ። ቲማቲማችንንም እንዳያርብን እንደዚህ እንጨምርና አብረን እናቁላለዋለን። ይሄ ሲበስል እንዴት ልድ ብሎ ብዙ መረቅ እንዴት እንደሚወጣው እዛ ይታያችኋል። እንደዚህ በደንብ አድርገን ትንሽ ጠበስ ጠበስ ካረግነው በኋላ ከቲማቲሙ ጋር እየበሰለ ሲሄድ ራሱ እየሟሸ ይሄዳል። በርበሬ እንጨምራለን። እንደዚህ ሁለት ማንኪያ አደርጋለሁ። በርበሬያችሁን በደንብ ቀላቅሎት፣ ካሮት ስለሆነ እንግዲህ በደንብ አልቀላም ብላችሁ በርበሬ በጣም የምትጨምሩ ከሆነ በኋላ ላይ አቃጥሎ አላስበላ ሊል ይችላል እና ስለዚህ በደንብ መቀላቀል መቻል አለብን። እንዲሁም ደግሞ በርበሬ ሲበስል ቀለሙን ይቀይራል፣ ቆንጆ በርበሬ ከሆነ። ከዛ በቃ እንደዚህ አድርገን የተለመደውን የማቁላላት ሂደት እንጠቀማለን። ጥቂት ውሃ ጠብ አደርጋለሁ እንዳያርብኝ፣ እንደዚህ ነገር የሚያክል ከጎኑ ሳርቅ በዚህ መልኩ እንዲቁላላ አደርገዋለሁ። በመቀጠል ደግሞ ለምሰራው ጎመን ወጥ ማለት ነው በደንብ አድርጌ ይሄንን ጎመን እከትፈዋለሁ። በቻላችሁት መጠን ማድቀቅ መቻል አለባችሁ። ቁሌታችን እንግዲህ ይኸው እንደምታዩት እሳታችንን ቀንሰንለት በዚህ መልኩ እየተቁላላ ነው። ከዛ ከጎን ምን እናደርጋለን መሰላችሁ? እየከተፍነውን ጎመን እንጨምርና ውሃ አድርገንበት እናበስለዋለን። እንደዚህ በዚህ መልኩ ድቅቅ አድርገን መክተፍ መቻል አለብን። ይሄን የሚያክል ውሃ ያበስላል ብለን የምናስበውን ያክል ውሃ እንጨምራለን። እሳቱን እንለኩሳለን። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር መፈቅፈቂያ አለ። በመፈቅፈቂያው ማለት ነው ጥቅል ጎመኑን ፈቀፍቀዋለሁ። በዚህኛው ታያችኋል። የመድቀቁ መጠን በዚህ መጠን ይሆናል ማለት ነው። በዚህ መልኩ በስሏል። ትንሽ ነው ውሃ ያለው፣ በቂ ነው። ከዛ በኋላ ይሄንንም ጎመን አምጥቼ ጨምርበታለሁ። ትንሽ ጥርስ ላይ ያዝ እንዲያደርግ ያልፈለግኩት የሆነ ኬል አንዳንዴ ጥሬ መብላት ካለመዳችሁ ቀጭ ቀጭ የሚል ነገር አለው። እኔ ችግር የለብኝም ጥሬ ለመሆኑ። ግን ምንድን ነው መሰላችሁ ከእንጀራ ጋር ስትበሉት ጥቅል ጎመኑ ብስል ብሎ ሌላኛው ግብአት ደግሞ በደንብ የተመጣጠነ መብሰል ሳይበስሉ ሲቀሩ ትንሽ ያውካል አይደለ? ለዛ ነው ኬሉን ቀድሜ ያበሰልኩት። በእንፋሎቱ እንዲበስል እንተወዋለን። እኔ እስከዛ በጣም በቶሎ አስተካክላለሁ ነገሮችን። ከዛ እዚህ ጋር ያሉትን ነጭ ሽንኩርትና ዝንጅብል እንዲሁም ሽንኩርቱን አዘጋጃለሁ። ታያችኋል። በዚህ መልኩ እንደባልቀዋለን። አሁን በእንፋሎቱ እንትን ብሎልናል፣ ትንሽ ሙሽሽ እንደማለት ብሎልናል። አያችሁት እንዴት እንደሚያምር? አይ በጎመን አይመስልም። እንዲህ በእንዲህ እንዳለ እንደዚህ እንጨምራለን ነጭ ሽንኩርታችንና ዝንጅብላችንን። ከዛ ዘይት እንጨምራለን እንዲጠብስልን፣ ነጭ ሽንኩርታችን ደግሞ እንዳያር። ደቃቅ ስለሆነ በደንብ መደባለቅ ያስፈልጋል። ከዛ Fresh የሽንኩርትና የቃሪያ ደግሞ ቃና እንዲኖረው ከትፈን እንጨምርበታለን። ሽንኩርትና ቃሪያ። ቁሌታችን በዚህ መልኩ የተቁላላ ነው። በደንብ ያቁላሉት፣ አያችሁት? በቃ ካሮቱ ካሮት ይሁን ቲማቲም ስልስ ይሁን ምንም የሚታወቅ ነገር የለም። እዚህ ጋር ሽንኩርቴን ድቅቅ አድርጌ ከትፌ አዘጋጃለሁ። ታያችኋል። ሽንኩርት ጨምራለሁ። እንደዚህ ለወስ ለወስ እናደርጋለን። ቃሪያውንም በተመሳሳይ ሁኔታ አዘጋጃለሁ። ከዛ ቃሪያውን እንጨምራለን። እንደዚህ ጥቂት እንደዚች ታያችኋል። ቁንዶ በርበሬ፣ ጥቂት ነጭ ቅመም፣ ጥቂት ኮረሪማ አደርጋለሁ። እዛ ጨው አደርጋለሁ። እንደዚህ የሚያክል በደንብ አድርጌ ማማሰል ልውስ አደርገዋለሁ፣ አደበላልቀዋለሁ። ቅመሙ የሆነ ቦታ ቅመም ያለው የሆነ ቦታ ቅመም የለው እንዳይሆን ማለት ነው። ስለዚህ በዚህ ሁኔታ እንዳለ በጣም እንዳይበስልብን እንደዚህ አድርገን እንዘጋለን እሳቱን ማለት ነው። አሁን ወደ ጥብሳችን እንሄዳለን። ያው በዚህ መልኩ እያቁላላን ነው፣ በማቁላላት ላይ እንገኛለን። አሁን እናራዝማለን ሶሱ። ሁሌ የምጠይቀው ጥያቄ መቼም ለ1900 ምናምን ጊዜ ተጠይቄያለሁ፣ ሳጋን ነው ማለት ነው። ውሃ እንዳይቀር የምንጠቀምበት ዘዴ ነው። በቃ ሁሌ ነው የምናገረው። አሁንም አዳዲሶች ልጆች ካላችሁ በየጊዜ አዳዲስ ሰው ስለሚመጣ ነው ስለሚጠይቁኝ ነው የምናገረው ደጋግሜ ማለት ነው። እንግዲህ ከኔ ጋር አብራችሁ የቆያችሁ እንዳትሰላችሁብኝ፣ ለዛ ነው ይህን የምለው። ቁሌት ካቁላላችሁ በኋላ ውሃ ስትከልሱ ማለት ነው ክልብስ አድርጋችሁ አትከልሱ። እንደዚህ ውሃ ጠብ እያደረግን ወይም ደግሞ መጨመር የምንፈልገውን ያክል ውሃ ማለት ነው። አንድ የምንጨምረውን ውሃ ሁለት ሶስት ጊዜ እያደረግን ጨምረን እያማሰልን እየለደለድን እንደገና እያማሰልን ካራዘምነው ቁሌቱ ይሄ የመጥለሉ ጉዳይ የቀይ ወጥ ላይም ሆነ ምንቸት ላይ፣ ስጋ ወጥ ላይ፣ ብዙ አይነት ምግብ ላይ አይጠልባችሁ ማለት ነው። ይሄን በእርግጠኝነት ነው የምነግራችሁ። ስለዚህ እንደዚህ አይነት ዘዴ ተጠቀሙ ማለት ነው። አሁን በዚህ መልኩ ጨምር ያለው ውሃ አንተከትከዋለሁ። ስጋውን ደግሞ እስከምጠብስ ድረስ ሌላ ሁለት ጊዜ ጨምርና በቂ ነው ብዬ የማስበውን ያክል እንዲራዘም አደርጋለሁ ማለት ነው። ከዛ አሁን ምን አደርጋለሁ መሰላችሁ? እሳት ለኩስና በኃይለኛ እሳት ማለት ነው ምንድነው ብረት ምጣዴን ወይም መጥበሻዬን አግላለሁ። ከዛ ስጋውን እከትፋለሁ። በእንደዚህ አይነት መልኩ ነው የምከትፈው እኔ። ከዛ ብረት ምጣዱ ሲግል ከማይዘው መጥበሻ ይልቅ በብረት ምጣድ ብታደርጉት አሪፍ ነው ብያችኋለሁ፣ ለቃናው ማለት ነው። ከዛ በኋላ ስጋውን ጨምራለሁ። አንድ ሮዝማሪን ጨምሬ ማለት ነው። አሁን የመጨረሻውን ውሃ እጨምራለሁ። ይሄን የሚያክል ውሃ ታያችኋል። እንደዚህ የሚያክል ውሃ ጨምራለሁ። ከዛ ጨው ጨምራለሁ። መጨመር ያለብኝ ቅመማ ቅመሞች እንዳለ ጨምራለሁ። እንደዚህ የሚያክል ጨውና መከለሻ የምጠቀመው እንደዚህ የሚያክል መከለሻ እጠቀማለሁ። ግማሽ የሻይ ማንኪያ። እናንተ ቅቤም ከፈለጋችሁ ቅቤ ማድረግ ትችላላችሁ። እኔ ግን ሰሞኑን በምንድን ነው በበዓል ምናምን ስለበላን ትንሽ የቅቤ ጉዳይ ይለፈኝ በማለት ነው የማልጨምረው። እዛ ይታያችኋል። እዚህ ጋር እንደዚህ ጥብስ እናደርገዋለን። በጣም ክንችር እንዳታረጉት፣ ግን የሆነ ቀለም ነገር መያዝ አለበት። እንደዚህ ታይችላል። ከ normal ኡ ጥብስ እንግዲህ የብረት ምጣድ ጥብስ የሚለየው እንደዚህ color ሲይዝ ማለት ነው። እላዩ ላይ የሚተው የራሱ የሆነ ጣዕም አለው አለ።
እሱ ነው እንግዲህ ልዩ ጣዕም የሚሰጠው፣ ይሄ ጭስ ጭስ ነገር የሚያስብለው ነገር ማለት ነው። በተለይ ትልልቅ ድግስ ላይ ካያችሁ በብረት ምጣድ ነው የሚጠብሱት። ለቤት እንኳን ከሆነ እዛ በመጥበሻም ጠብሰው ይጠቀማሉ። እናውጣው እንትኑን፣ የስጋ መጥበሻውን እንዳይራገፍበት ማለት ነው። ስለዚህ እንደዚህ እንዳለ ማለት ነው። ምንድነው መሰላችሁ በስራ ሂደት ውስጥ የተረዳሁት፣ ወዲያውኑ ትኩሱን ከጨመራችሁት በጣም ቆንጆ ይሆናል ማለት ነው። የሆነ ብርድ ካለ በኋላ፣ አሁን በፊት የምናደርገው ምንድነው? መጀመሪያ ስጋ ጠብሰን ከዛ በኋላ ቁሌት አቁላልተን ነበር አይደል የምንጨምረው። እንደዛ ነገር ሲሆን የሆነ የመገንተር አይነት ነገር ልበላችሁ፣ እንደዛ አይነት ሂደት ይፈጠራል። ስለዚህ እንደዚህ እንዳለ እጨምረዋለሁ። ከዛ በቃ አንድ መንተክተክ ነው እንዲያደርግ የምፈቅድለት። ከፈለግን በደንብ አድርገን ማንተክተክና በበለጠ ስጋውን ማብሰል እንችላለን። መጥፎ አይደለም፣ ክፉም አይደለም። ግን ደግሞ እኔ ይሄ ጥብስ ላይ ያለው ይሄ የመያዝ ነገር፣ ጥርስ ላይ የሚይዘው ነገር አለ፣ እሱ ነገር እንዲኖር ስለምፈልግ ትንሽ ተክተክ አድርገውና አወጣዋለሁ። ይኸው እንግዲህ እሳቱን ቀንሼለት የእኔ ወጥ በአንድ ሽንኩርትና በአንድ ቲማቲም የተሰራው በዚህ መልኩ ተጠናቋል ማለት ነው። ካሮታችን ደግሞ ምን ያህል ስራው እንደሰራ ቀምሰን እናያለን። ስለዚህ እሳታችንን እናጠፋለን፣ እዛው ላይ እንተዋለን። በዚህ መልኩ እናቀርበዋለን። በጣም ለስላሳ ስጋ ነው፣ ምንም ጥያቄ የለውም። ለጥብስ የምንመርጠው ስጋ ለስላሳ ስጋ ነው። ነገር ግን ደግሞ አንዳንድ ስጋ ተጠብሶ ተቀምጦ ከቆየ በኋላ መልሰን ስንጨምረው የመገንተር አይነት ጸባይ ያለው እና ይሄኛው ዘይት ከተጠቀማችሁ ወዲያው ጠብሳችሁ ማለት ነው ከጨመራችሁ ድስታችሁ ውስጥ በጣም በበለጠ የለሰለሰ ስጋ ታገኛላችሁ ማለት ነው። እንግዲህ ከምላችሁ በላይ ምን ብዬ ልንገራችሁ፣ በርበሬው ብዙ የለውም። ምክንያቱም ይሄ ካሮቱ እንደ መጣፈጥ ነገር ስለሚል እሱ ነገር እንትን ብሎታል፣ አመጣጥኖታል። ቲማቲም አልጨመርንም ብዙ፣ አንድ ቲማቲም የጨመርነው እንዳያችሁት። ጎመናችን፣ ጎመኑ ራሱ ስታኝኩት የትኛው kale የትኛው ጥቅል ጎመን መሆኑ አያስታውቅም። Kale በባህሪው ትንሽ ያለ መብሰል ባህሪ ያለው፣ ጥቅል ጎመን ደግሞ ወዲያው ነው የሚበስለው እና መጀመሪያ ቀድመን kale ኣችንን መጨመራችን እንግዲህ ከጎመኑ ጋር በተመጣጠነ ሁኔታ balance ባደረገው ሁኔታ የመብሰል ሂደት እንዳደረገ ስትበሉት ያስታውቃችኋል። ምንም አይነት ማወክ አይሰማችሁም። የትኛው kale የትኛው ጥቅል ጎመን እንደሆነ አያስታውቅም እንደነገርኳችሁ። ያ ደግሞ አበሳሰሉ ነው ማለት ነው። ሁላችሁም ብትሞክሩት በጣም ደስ ይለኛል። እርግጠኛ ነኝ ይህች ልጅ ሁል ቀን እየሰራች ቆንጆ ምግብ የምትለው እንደማትሉኝ ተስፋ አደርጋለሁ። ምክንያቱም እየቀመሳችሁ ስለምትነግሩኝ ብዙዎቻችሁ።
የእውነት ይህንንም ስሩና ሞክሩት። በተረፈ እንግዲህ የዛሬ ቪዲዮ እዚህ ጋር በቃለሁኝ። አዲስ ሰዎች ቻናሌን subscribe በማድረግ የቻናል ቤተሰብ ሁኑ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። Like ነግሬያችኋለሁ፣ አይከፈልበትም፣ በረከት ነው፣ ደግነት፣ ምንም ከእናንተ የሚቀነስ ነገር የለምና ስለዚህ ካያችሁና ከወዳችሁ ምንም አታለም like ብታደርጉ። ስለዚህ አርጎ ደግሜ ደጋግሜ ላስታውሳችሁ የምወደው ይሄንን ነው። በሌላ ደግሞ በቆንጆ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።